ቢስሚላህ ራህማን ራሂም። ጅብሪል ኡስማን እባላለሁ። የሂጅራ ባንክ corporate investment and partnership sector executive director ነው። ያው ሂጅራ ስንል ጉዞ ነው፣ ሀጅም ጉዞ ነው። እነዚህ ሁለቱ ነገሮች በደንብ የሚገናኙ ናቸው። ሂጅራ 3 አመት ከ5-6 ወር ሆኖታል። ግን ደግሞ በዚህች አጭር ጊዜ ውስጥ ወደ ሀጅ ጉዞ ራሱ ተቀላቅሏል ማለት እንችላለን። ለሶስተኛ ዙር ሁጃጆችን የማስተናገዱ ሂደት ውስጥ ገብቷል ማለት ነው። ዘንድሮ የዛሬ 3 አመት ነው የጀመርነው። ለተከታታይ 2 አመት ሰፊ አገልግሎት ሰጥተናል። በዛም ከግል ባንኮች የመጀመሪያ ባንክ ሆኗል ማለት ነው። ሂጅራ ባንክ ከንግድ ባንክ ቀጥሎ በ2022/23ም፣ በ2023/24ም ከፍተኛ ሁጃጆችን በማስተናገድ የሀጅ ጉዟቸው እንዲሳካ ለማድረግ ችሏል። እንደ ጅምርም ሲታይ አንድ ባንክ ብዙ የሚያሳስበው ብዙ ነገር አለ። ለምን ባንክ is business company፣ ለ shareholder ኡ ትርፍ ማምጣት አለበት። ጎን ለጎን ደግሞ እስላማዊ ባንክ ስንል ብዙ ኃላፊነት አለበት። ከ corporate social responsibility ወይ ደግሞ በ Islamic ባንክ ማዕቀፍ value based intermediation የምንለው ሶስቱን ነገሮች ሚዛን አድርገው ነው አንድ እስላማዊ ባንክ የሚሄደው። አንደኛው ስለ ትርፍ ነው የሚጨነቀው። ይሄ ማለት ከ economic point of view shareholder ኦቹ ትርፋማ እንዲሆኑ ማድረጉ አማና አለበት ማለት ነው። ባንኩን የሚመሩ ሰዎች ጠቅላላ ጉባኤው ለቦርዱ ኃላፊነት ሰጥቷል። ቦርዱ ደግሞ ለስራ አስፈጻሚ ኃላፊነት ሰጥቷል። ስራ አስፈጻሚነት ሚና ላይ የተቀመጡ ሰዎች ባንክን ትርፋማ ማድረግ አለባቸው ነው። ይሄ ከ economic point of view ነው። ሁለተኛው እስላማዊ ባንክ የሚጨነቅበት ጉዳይ ምንድን ነው? Social responsibility ወይ ደግሞ people ምንለው ህዝብ ተኮር የሆነ ስራ መስራት መቻል አለበት። ይህ ማለት social enterprise ሆኖ ለሰው ልጅ ጥሩ የሆኑ ነገሮችን፣ በጎ የሆኑ ነገሮችን፣ የሰው ልጅ ላይ መጥፎ ነገር ማያደርሱ ነገሮችን ነው መስራት መቻል ያለበት። Any ስራው ሀላል መሆን አለበት። ከሸሪዓ ጋር የተዛመደ፣ ሸሪዓ መሰረት ያደረገ መሆን አለበት። ሶስተኛው ጉዳይ ፕላኔት የምንለው ወይ ደግሞ environmentally friendly የሆኑ ስራዎችን ነው የሚሰራው ማለት ነው። የሰው ልጅን ብቻ መንከባከብ አይደለም፣ ትርፍ ማምጣት ብቻ አይደለም፣ አካባቢ መጠበቅ ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ከ corporate social responsibility ከፍ ባለ መልኩ value based intermediation የሚባሉ three Ps እነዚህ ሶስቱ ነገሮች address ለማድረግ ነው የሚሰራው። በዚህ 3 ዓመት ውስጥ ሂጅራ እነዚህን ሁሉ ሶስቱን ነገሮችን እያዛመደ፣ triangulate እያደረገ፣ በእነዚህ ሶስቱ መሀል synergy እየፈጠረ፣ እንዲመጋገቡ እያደረገ እየሄደ ያለ ባንክ ነው። ማለትም በዚህ 3 ዓመት ውስጥ ወደ ትርፍ ገብቶ ለተከታታይ 2 ዓመታት ትርፋማ ሆኗል። ሁለተኛው corporate social responsibility ውን ከመወጣት አንጻር በተለይ ሀጅን ከሀጅ ትርፍ እናገኛለን ማለት ሳይሆን ህዝብን ማገልገል የኛ የማህበራዊ ግዴታችን ነው ብለን ስላመንን ከጀመርን ጊዜ ጀምሮ ከግል ባንኮች አንደኛ ደረጃ ላይ ያለ ባንክ ነው። ብዙ ሁጃጆችን ማስተናገድ ይሄ ብዙ ልፋት ይፈልጋል። ለምን ሰው ለሀጅ የሚያስገባው ገንዘብ ተመልሶ ቶሎ ነው የሚወጣው፣ ይከፈላል። ፌዴራል መጅሊስ ያን ገንዘብ ተቀብሎ ለሳውዲ መንግስት ማስተላለፍ አለበት። ጊዜ ይወስድብሻል። ሌላ ስራ የምሰሪበትን ስራ ነው ህዝብን እናስተናግድ ብለን የምንቀመጠው። ትኩረት ስለሰጠነው ነው ከግል ባንኮች የመጀመሪያ ባንክ ሆኖ ብዙ ሁጃጆችን፣ በሺዎች የሚቆጠሩ ሁጃጆችን ላለፉት 2 ዓመት ያስተናግደው ማለት ነው። ዘንድሮም ከተጀመረ ጥቂት ሳምንታት አልፈዋል። አሁንም ከንግድ ባንክ ቀጥሎ ሁለተኛ ደረጃ ላይ ያለ፣ ብዙ ሁጃጆችን እያስተናገደ ያለ ባንክ በሁሉም ጣቢያዎች ላይ ሁጃጆችን በማስተናገድ እየሰራ ያለ ባንክ ነው ማለት ነው። ስለዚህ የማህበራዊ ግዴታችንን እየተወጣን ነው ብለን ማለት እንችላለን። ያ የግድ ሰው ለመሄድ ብቻ ማስተናገዱን ብቻ አይደለም ያየነው፣ ሀጅን ፈልጎ ግን ደግሞ ተመኝቶ መሄድ ያልቻለውን እንዴት እናግዝ የሚለውንም ገና ጥንስስ ላይ ያለን አስበን አዲስ product፣ አዲስ አገልግሎት በዚህ ባንክ ውስጥ ጀምረናል። ሀረሜን የምንለው ማለት ነው። ያ ማለት ገንዘብ የሌለው ሰው ትንሽ ገንዘብ ኖሮት እኛ እንዴት አግዘነው ሀጅ መሄድ ይችላል የሚለውን ሀረሜን የሚባለውን አገልግሎት የዛሬ 2 ዓመት ጀምረናል። አምና ወደ 30 አካባቢ ሰዎች በዚህ ሂደት የሀጅ ጉዟቸውን ተቀላቅለዋል ማለት ነው። ያ ምንድነው? ይቆጥባሉ። 50% የሀጅ ክፍያ ላይ ሲደርሱ 50%ቱ ሂጅራ ጨምሮላቸው ሀጃቸውን ያደርጋሉ። ሲመለሱ ደግሞ ይከፍላሉ ማለት ነው። እና አጠቃላይ የሂጅራና የሀጅ ጉዳይ ጥምረት በዚህ ደረጃ የተቃኘ ስለሆነ ከማለትም አልፈን ወደ ተግባር ገብተን ብዙ ሁጃጆችን እያስተናገድን ያለ ነው የሚለውን ማስተላለፍ እፈልጋለሁ። ብዙ ውጣ ውረዶች አሉ። ያው ሰው ሀጅ ለመሄድ ገንዘቡ ሌላ ቦታ ሊሆን ይችላል። ያን ገንዘብ ወደኛ ባንክ ለማምጣት በ RTGS በምኑ ብዙ ፈተና ነበር። ባንኮች በዛ ልክ ገንዘቡ ወደዚህ ባንክ እንዲመጣ የማድረጉ ፍላጎት ወይ ደግሞ ያው ገንዘቡንም ስለሚፈልጉት የአይነት ፈተናዎች አለ። ከዛ ውጭ ደግሞ ያው እኛ አዲስ ባንክ እንደመሆናችን መጠን ለዚህ ሁሉ ሁጃጆች የ foreign currency በዶላር ማቅረቡ ሌላ ፈተና ነበር። ግን በምንችለው ልክ ማለት ነው፣ በምንችለው ልክ ከትንሹ እስከ ትልቁ የኛ የ foreign currency አቅም እስካለ ድረስ ሁሉንም አስተናግደን አምና ወደ ሀጅ እንዲሄድ አድርገናል። ያ ማለት እንደየ አቅማችን ከትናንሽ ዶላር መጠን ጀምሮ ከፍ ያለ ዶላር በመስጠት ሁሉም እኛ ጋር የተመዘገቡ ሰዎች አግኝቷል ብለን ባንልም እንኳ በተለይ የባንኩ ደጃፍ የረገጡ ሰዎች ለሀጅ ይህን ያህል ገንዘብ ፈልጋለሁ ቢሉ ሙሉ በሙሉ የእነሱን ጥያቄ ባንመለስም እንኳ ያላስተናገድነው ሰው የለም። ባለን አቅም ማለት ነው። ባለን አቅም ለሁጃጆች መመቻቸት ያለብንን ነገር እናመቻቻለን ብለን የፌዴራል መጅሊስ ያስቀመጠውን requirement እናሟላለን ብለን ቃል ገብተን ነው ወደ ስራ የገባነው ማለት ነው። ዘንድሮ ትንሽ ጠበቅ ያለ ነው። ፌዴራል መጅሊስም በጣም በተሻለ ሁኔታ ነው ወደ ስራ የገባው። አወያየን፣ ያንን ቃል ወስደን ፈርመን ዘንድሮም ወደ ማስተናገዱ ሂደት ገብተናል ማለት ነው። ከባድ ስራ ቢሆንም ግን ደግሞ ይሄ ሸሪያ መሰረት ያደረገ ባንክ ሁጃጆቹን ማስተናገድ አለበት፣ ትርፍን ብቻ መሰረት ያደረገ ስራ መስራት የለበትም ብለን ጽኑ እምነት ስላለን ጉዞውን ጀምረናል ማለት ነው። ዘንድሮም እንደነገርኩሽ ከግል ባንኮች የመጀመሪያ ረድፍ ላይ ያለ ሰፋ ያሉ ሁጃጆችን እያስተናገደ ያለ ነው። ትልቁ ተግዳሮት ዘንድሮ የሚታየው አምና 300 ምናምን ሺህ ነበር፣ ዘንድሮ 625 ሺህ ነው። አንድ ሁጃጅ እጥፍ ሆኖበታል ማለት ነው። ለዛ ትንሽ የምዝገባ ብዛቱ እና ፍላጎቱ ከአምናው በጣም የቀነሰ ነው። ከዚህ በኋላ የተሻለ ቁጥር ልናይ እንችል ይሆናል እንጂ ትልቁ challenge ዘንድሮ ያለው እሱ ነው። ዘንድሮ ያው ትንሽ ሳይጠበቅ ነው ገንዘቡ በጣም ከፍ ያለው። ፌዴራል መጅሊስ የሚያስፈልገውን ጥረት ሁሉ አድርጓል። በዶላር ክፍያ በሚታይበት ሰዓት ከአምና እንደውም የቀነሰ ነው። ከመጅሊስ በኩል ባለኝ መረጃ የሀጅ ክፍያ በዶላር ሲታይ ከአምና የቀነሰ ነው። ፌዴራል መጅሊሱ ብዙ ርቀት ሄዶ ያንን ለማስቀነስ ሞክረዋል። ግን ወደኛ ገንዘብ ደግሞ ሲለወጥ ያው inflation ኑ ባመጣው የእኛ ብር devaluation issue ከአምና እጥፍ ሆኗል። ስለዚህ ያ አንዱ ፈታኙ ጉዳይ ነው። ለዛ ደግሞ ለሀረመይን እዘጋጃለሁ ያለ ሰው በአምና ሂሳብ ሲያስበው ያ እጥፍ ሆኖበታል። ስለዚህ ያ አንዱ ትልቁ challenge ነው። የዛን ያህል ቁጥር ላንጠብቅ እንችላለን፣ አምና ያስተናገድነውን ያህል ቁጥር ማለት ነው። እና ይሄ ብዙ የኢኮኖሚ ቀውስ ስለፈጠረ በዛው ልክ ደግሞ ሀጅን ለመሄድ የፈለጉ ሰዎች በዛው ልክ ቻሌንጁ ገጥሟቸዋል። ስለዚህ ያን ያህል ቁጥር ላንጠብቅ እንችላለን ብዬ ነው የማስበው። ያው ትልቁ ነገር አንድ ሰው ያለውን ገንዘብ ዝም ብሎ ማስቀመጥ የለበትም የሚል እምነት አለን። ያ ማለት ምንድነው? ገንዘባቸውን በአማና በወዲዓ account ብቻ፣ በሂሳብ ደብተር በዛ መልኩ ብቻ መስተናገድ የለባቸውም ብለን እናምናለን። ለምን? አንድ ገንዘቡን ያስቀመጠ ሰው ገንዘቡ ትርፍ ሊያመጣለት ይገባል። እኛ የሰውን ገንዘብ ብቻ ወስደን ለ shareholder ኡ ወይ ደግሞ ለአክሲዮን ባለቤቱ ብቻ ትርፍ ለመስጠት አይደለም። የእኛም mission ሂጅራ እሴትን ለሁሉም stakeholder መፍጠር ነው። Stakeholder የምንለው ወይ ደግሞ ባለድርሻ አካላት የአክሲዮን ባለቤቶች ብቻ አይደሉም፣ ሰፊው ማህበረሰብ እንደ mission የሚያስቀምጥ ነው እሱ ነው። ያ ሲሆን እኛ ጋር account የከፈተ ሰው ገንዘቡን በአማና ብቻ ማስቀመጥ ሳይሆን በሙዳረባ account ም ሂሳብ ማስቀመጥ ይችላል። ያ ማለት ለምሳሌ ሐጅን ያሰበ ሰው የዛሬ 2 ዓመት ሐጅ ላደርግ እችላለሁ። ስለዚህ የሙዳረባ account ከፍቼ ከዛ ትርፍ ከባንኩ ጋር እየተጋራው ገንዘቤ እዛ ትርፍ እያመጣልኝ ባንኩ በሚሰራው የጋራ ስራ ሐጅ ማድረግ እችላለሁ ብሎ ማሰብ ይችላል። ሰው ለእናቱ በዛ መልኩ አስቦ መቆጠብ ይችላል። ከሀረመይን ውጭ ራሱ ማለት ነው። በሙዳረባ ማድረግ ይችላል። ወጣቶች ባልና ሚስቶች ያንን ሊያስቡ ይችላሉ። ለዚሁ ብቻ የሀጅ የሙዳረባ account ከፍተው መስተናገድ ይችላሉ ማለት ነው። ከሀረመይን ውጭ ወደ ሀረመይን ሲመጣ ደግሞ 50%ቱን ቆጥበው የቀረውን ደግሞ ባንኩ ሊሞላላቸው ይችላል። እነዚህ ሁሉ ሰው ይህን ትልቁን እስላማዊ ማዕዘናት አርካኑል ኢስላም ከምንለው አንዱ እና ብዙ በጉልበትም በ spiritually ም በብዙ መልኩ ያው ከአርካኖች ሁሉ ከባዱ አንዱ እሱ ነው አይደል? በአመትም አንዴ ሰው በእድሜው አንዴ ማድረግ ያለበት፣ አቅሙ ካለው ግዴታ የሚደረግበት ነው። ከዛ ውጭም ደግሞ አቅም የሌለውም ሰው ሁሉ ደግሞ የሚናፍቀው ነው። መካም ማየት፣ መዲናም ማየት፣ እንዲህ አይነት ትልቅ እስላማዊ አሻራ ያለባቸው ቦታዎችን መጎብኘት ወይ ደግሞ ሐጅ ማድረግ የሙስሊሙ ሁሉ ፍላጎት ነው። ይህም ፍላጎት እንዴት ነው ለሰው ስኬታማ እንዲሆን እኛ መንገዱን ምንፈጥርለት ምንጠርግለት የሚለው ነገር በእነዚህ ሁሉ ነገሮች ይሳካል ማለት ነው። ሙዳረባ account ኡን ከፍቶ ሙዳረባ saving ኡን ከዛ ባንኩ ገንዘቡን ይሰራበታል፣ ትርፉን ያጋራዋል። አሊያም ደግሞ በሀረመይን ለምሳሌ መንግስት ሰራተኛ ሊሆን ይችላል፣ any ተቀጣሪ ሰው ሊሆን ይችላል። Dream ሲያደርግ መንገድ የለውም። ለምሳሌ የዛሬ 4-5 ዓመት 70,000 ነበር ሀጅ፣ ሄደ አምና 300 ምናምን ሺህ ሆነ። ዘንድሮ ደግሞ 625,000 ሆነ። አስቢው፣ in millions አንድ ባልና ሚስት ለመሄድ ከ1 ሚሊዮን በላይ ሊያወጡ ይችላሉ። ከዛ ውጭ ሌሎች ወጪዎች ሊያስፈልጉት ይችላል። ስለዚህ ሰው ራሱ ሌላ መንገድ ማሰብ መቻል አለበት ማለት ነው። ገንዘቤን በሙዳረባ ብቆጥብ ሂጅራ ውስጥ ያ ትርፍ እያመጣልኝ ትርፍ እየተጋራው እዛው ገንዘቡ እየጨመረልኝ ይሄዳል፣ ሀጅ እሄድበታለሁ። አሊያም ደግሞ በሀረመይን እንዲህ አደርጋለሁ ብሎ የቁጠባ ስርዓቱን መልመዱ፣ ቁጠባ በጣም ለአንድ ማህበረሰብ የኢኮኖሚ እድገት በጣም ወሳኝ ስለሆነ ያንን ሁሉ የምናስተምርበት ነው ማለት ነው። ከዛ ውጭ ሌላ አገልግሎት ምንድን ነው? ሰው ገንዘቡን የሚያስተላልፍባቸው የተለያዩ መንገዶችን አዘጋጅተናል። የግድ ባንክ ብቻ መምጣት የለበትም። በሂጅራ ኦምኒ ፕላስ ከባንክ ወደ ባንክ አስተላልፎ ሀጁን መክፈል ይችላል። ከዛ አልፎ ደግሞ ዘንድሮ የጀመርነው የሀላል ፔይ ክፍያ፣ ሰው ሀላል ፔይን ተጠቅሞ ገንዘቡን ከ account ኡ ብቻ አይደለም፣ ከባንክ account ኡ ብቻ አይደለም፣ ከሞባይል ቁጥሩ ላይ ያለውን የቴሌብር አይነት ግን ደግሞ fully ሀላል የሆነ wallet system መጠቀም ይችላል። አልሐምዱሊላህ 32 ባንክ አካባቢ ነው ያለው የግል ባንኮች። ከዚህ ውስጥ ስድስት ባንኮች ናቸው የ wallet service ያላቸው። ከዛ ውጭ ደግሞ ሙሉ በሙሉ ሀላል wallet ያለው የባንክ ነው። በዚህ በ3 ዓመት ጉዞ ውስጥ ይህን ፈጥሯል።
ስለዚህ ሰው በቀላሉ ክፍያውንም ለመክፈል የግድ የባንክ ደጃፍ ላይረግጥ ይችላል። ከተመዘገበ ከሀላል ፔይ ወደ ሂጅራ አካውንቱ ማስተላለፍ ይችላል። ወደ ሌላ ባንክ ማስተላለፍ ይችላል። ይህ ሁሉ የአገልግሎት ቀልጣፋነት እና በተለይ ሂጅራ ባንክ እንደ value ከያዛቸው አምስቱ የቂየሞች ወይ ደግሞ value የምንለው እሴቶች አንዱ agility ነው። Agile የሆነ፣ efficient እና effective የሆነ አገልግሎት ከመስጠት አንጻርና adaptable እና innovative የሆነ ስራዎችን ከመስራትም አንጻር በተለይ እንደ thematic area ው አንዱ digitalization ም ያንም በአጭር ጊዜ ውስጥ እነዚህ ነገሮችን አሳክቶ የአገልግሎት ቀልጣፋነትም በዚህ መልኩ እየሄደበት ነው ያለውና ይህ ሁሉ ማመቻቸት በቀጥታም ሆነ በተዘዋዋሪ ከሀጅም ጋር ተያይዞ እንቅስቃሴ እናደርጋለን የሚሉ ሰዎች በቀላሉ ሊስተናገዱበት ይችላሉ። ያ ብቻ አይደለም። ሀጅ ሄዶ ሰው ለቤተሰቡ ገንዘብ ማስተላለፍ ቢፈልግ ኢትዮጵያ ውስጥ ብቻ ሆኖ አይደለም። ሀላል ፔይን ተጠቅሞ ለቤተሰቡ ገንዘብ ማስተላለፍ ይችላል። ሀጅ ላይ ሆኖ፣ የሀጅ ተጓዥ ሆኖ የግድ ብሬ እኮ የግድ ባንክ ቤት መሄድ አለብኝ ማለት አያስፈልገውም። ሞባይሉን ከያዘ ውጭ ሀገር ሆኖ ሀላል ፔይን ተጠቅሞ ገንዘብ ለቤተሰቡ ማስተላለፍ ይችላል። እነዚህ ነገሮች ሁሉ ይህ ባንክ በዚህ በአጭር ጊዜ ውስጥ ያበረከታቸው አበርክቶች ናቸው። አገልግሎቱን ከማሳለጥ አንጻር ለራሱ ደንበኛ operational excellency ውን ጥሩ አገልግሎት ከመስጠት አንጻር ለማምጣት እያደረገ ያለው ጉዞ ስለሆነ ሁጃጆቻችንን አሁንም ቢሆን ሁሉም ቅርንጫፎች ለምሳሌ 110 እስከ ወደ 120 አካባቢ ቅርንጫፍ እየደረስን ያለ ነው። አንድ መታየት ያለበት ነገር የኔ አገልግሎት ማግኘት ቢፈልጉ ዛሬ ጋምቤላ ላይ ቢሆኑ ሁለት ቅርንጫፍ አለን፣ መስተናገድ ይችላል። ቤኒሻንጉል ያለው ታች ወደ ሚዛን ቴፒ በጣም ሩቅ አካባቢዎች፣ አፋር ቢሄዱ፣ ሶማሌ ቢሄዱ፣ ድሬዳዋ ላይ በሁሉም የኢትዮጵያ ክልሎች የሚገኝ ባንክ መሆኑ ይሄም ገጠርም ያሉ አርብቶ አደሮች፣ አርሶ አደሮች ሁሉ በቅርበት ከነዚህ ቅርንጫፎቻችን ተስተናግደው በተለያዩ ጣቢያዎች ላይም ቅርብ ሆነን ስላለን የሀጅ ክፍያቸውን በዚህ መልኩ ቢከፍሉ ሂጅራ ከምን ጊዜውም በተሻለ ሁኔታ ላይ ቁመና ላይ ስላለ ሀጃቸው እንዲሰምርላቸው፣ ጉዟቸው የተሻለ እንዲሆን በዚህ መልኩ ለማስተናገድ የባንክ ዝግጁ ነው የሚለውን ለማንሳት እፈልጋለሁ። ለምሳሌ አዲስ አበባ መጅሊስ ውስጥ አለን። ከዛ ውጭ የኦሮሚያ መጅሊስ፣ እዚህም ሌሎች በየክፍለ ሀገሩ በየክልሉ በክልልም ደረጃ በዞኑም ደረጃ ያሉ የምዝገባ ጣቢያዎች ሁሉ ላይ ሂጅራ አለ። ስለዚህ ምንም ሳትቸገሩ በቀላሉ ገንዘባችሁን በሂጅራ በኩል በመክፈል ወይ ደግሞ ሌላ ባንክ ላይ ያላችሁን ገንዘብ በቀላሉ በ RTGS ም በማስተላለፍ በሂጅራ በኩል የኔ አገልግሎት ሀጅን በተመለከተ ማግኘት ትችላላችሁ የሚለውን ነገር ለማስተላለፍ ፈልጋለሁ። እንደ አዲስ ዘንድሮ የጀመርነው አይደለም። የዛሬ 3 ዓመት ጀምረን ከፍተኛ ሁጃጆችን ያስተናገድንበት፣ የራሳችንንም አቅም ያሳየንበት፣ ያ ብቻ አይደለም፣ ለሕዝባችን ያለን አለኝታ ያሳየንበት ነው ማለት ይቻላል። አዲስ ባንክ ሆኖ ለተከታታይ 3 ዓመታት ቀዳሚ ሀጅን በማስተናገድ፣ ሁጃጆችን በማስተናገድ ቀዳሚ ባንክ መሆን ይሄ strategically ስራችን ነው። ይህ ማህበረሰብ ማገልገል ኃላፊነታችን ነው ብለን ስላመንበት ነው የምናደርገው። ከዛ አልፈን ደግሞ ፍላጎቱ ኖሮት ሀጅን ተመኝቶ እንዳይቀር እኛ ምን እናግዘው የሚለውንም አንድም ባንክ ያልጀመረውን አገልግሎት ሀረሜን ብለን 50 percent ኡን ከፍሎ 50 percent ኡን ጨምረንለት እንዲሄድ እያደረግን ያለ ነው። ቅርንጫፎቻችንን በየቦታው በማስፋት፣ ከዛ ውጭ ደግሞ በቴክኖሎጂ በ digital banking ኡ አገልግሎት እንዲያገኙ በማድረግ ይሄ ከሁሉም ክልል መጅሊሶች ጋር ከፌዴራል መጅሊስ ጀምሮ ከሁሉም ጋር ጥሩ ግንኙነት፣ በጣም የተሻለ ግንኙነት በመፍጠር እየሰራን ስለሆነ ልጆቻችን፣ በየጣቢያው ያሉ ልጆች፣ የሂጅራ ባንክ ልጆች፣ ትጉ ልጆች ያስተናግዷቸዋልና የሂጅራን ባንክን ተጠቅማችሁ የሀጅ ጉዟችሁን በሀላል መንገድ ሀላል ጉዟችሁን የተሳካ እንዲሆን አድርጎ የሚል መልእክት ነው ለማስተላለፍ የምፈልገው።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።